የሂጅራ አቆጣጠር ታሪካዊ አጀማመር በኡስታዝ አቡ ሐይደር። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። የአላህ ሰላምና ውዳሴ የሰው ዘር ታላቅ መሪ ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለመላው የአላህ መልእክተኞች፣ የሐቅንም መንገድ በተከተለ ሁሉ ላይ ይሁን። አንደኛ፣ የቃላት ፍቺ። ሂጅራ ማለት ቀጥተኛ ፍቺው ስደት ማለት ነው። ሃይማኖታዊ ፍቺው ደግሞ ክህደት ከሰፈነበት ሀገርና መንደር አላህን በነጻነት ለማምለክና ሕጉን ለመጠበቅ እምነትና መረጋጋት ወደ ሰፈነበት ሀገር የሚደረግ እንቅስቃሴ ወይም ቅዱስ ጉዞ ማለት ነው። ሁለተኛ፣ የአላህ መልእክተኛና የነቢያቶች ሁሉ መደምደሚያ የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተወለዱባት በመካ ከተማ ዕድሜያቸው 40 ዓመት በሞላ ጊዜ ከዓለማቱ ጌታ ከአላህ ዘንድ ለዓለማት ሕዝቦች ነቢይና መልእክተኛ ሆነው ተመረጡ። ተወልደው ባደጉባት የመካ ከተማ ላይ ለ13 ዓመታት የአላህን መልእክት ለሕዝባቸው የሚደርስባቸውን መከራና ስቃይ በመቋቋም በታማኝነት አድርሰዋል። በመጨረሻም ከሕዝባቸው በኩል መከራውና ስቃዩ እየበረታባቸው ሲሄድ በጌታችን አላህ ትእዛዝ ትውልድ ሀገራቸውን ለቀው ወደ የስሪብ የአሁኗ መዲነተል ሙነወራ ወይም መዲና ቅዱስ ጉዞ እንዲያደርጉ ትእዛዝ መጣላቸው። ይህ ቅዱስ ጉዞ ሂጅረቱ ረሱል በመባል ይታወቃል። ሶስተኛ፣ ይህን የሂጅራን ክስተት በመያዝ ለሙስሊሞች እስላማዊ የዘመን አቆጣጠር አድርጎ መያዝ የተጀመረው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ከ16 ወይም 17 ዓመት በኋላ፣ ማለትም እሳቸው ከሞቱ ከ6 አሊያም ከ7 ዓመት በኋላ በዑመር ኢብኑል ኸጣብ ረዲየላሁ አንሁ የኸሊፋነት ወይም ዘመነ ንግስና ጊዜ ነው። አራተኛ፣ ኢማሙ ሱሐይሊ ረሂመሁላህ ረውደቱል ኡኑፍ በተሰኘው ኪታባቸው ላይ እንደገለጹት ሶሃቦች ረዲየላሁ አንሁም ይህን የሂጅራን ቀን የዘመን መቁጠሪያ አድርገው መጠቀም የመረጡት እንዲህ ከሚለው የአላህ ቃል በመነሳት ነው። በእርሱ ውስጥ በፍጹም አትስገድ። ከመጀመሪያ ቀን ይዞ በአላህ ፍራቻ ላይ የተመሰረተው የቁባ መስጂድ በውስጡ ልትሰግድበት ይልቅ የተገባው ነው። በእርሱ ውስጥ መጠራራትን የሚወዱ ወንዶች አሉ፣ አላህም ተጠራሪዎችን ይወዳል። ሱረቱ ተውባ አንቀጽ 108። በዚህ አንቀጽ ውስጥ ከመጀመሪያ ቀን የሚል ቃል አለ። በሁሉም ዘንድ እንደሚታወቀው በአንጻራዊነት ካልሆነ በስተቀር በልኩ የመጀመሪያ ቀን ተብሎ የሚጠራ ነገር የለም። ከሱ በፊት ሌሎች ቀናት ስለሚኖሩ ማለት ነው። በዚህ አንቀጽ ላይ ግን የመጀመሪያ ቀን የሚለው የተጠቀሰው ኢስላም በግልጽ ይፋ የወጣበት፣ አላህን በነጻነት ያለምንም ስጋት መዲና በሚገኘው መስጂድ ቁባ ውስጥ ማምለክ ስለተቻለበት፣ እንዲሁም መስጂድ ለመጀመሪያ ጊዜ ስለተገነባበት ይህን ቀን የመጀመሪያ ብሎ ሰየመው። በዛው መልኩ ሶሐቦችን በስምምነት ከዚህ ጊዜ በመነሳት የዘመን አቆጣጠርንም ጀመሩ ማለት ነው። አልረውደቱል ኡኑፍ 4/255፣ በመክተበቱ ሻሚላህ ላይ ደግሞ 2/331 ይመልከቱ። አምስተኛ፣ ሌሎች ሊቃውንት ደግሞ የሂጅራን ታሪካዊ አጀማመር ምክንያት ሲገልጹ እንዲህ ይላሉ። እስላማዊ የዘመን አቆጣጠር ከምን እንጀምር ለሚለው ሐሳብ አራት ዋና ዋና የተስማሙባቸው ምክንያቶች ቀርበው ነበር። እነሱም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የልደት ቀን፣ ነቢይ ሆነው የተመረጡበትን ቀን፣ ወደ የስሪብ ወይም የአሁኗ መዲና ያደረጉትን የስደት ቀንና የሞቱበትን ቀን። ከዚያም የሂጅራ ወይም ስደት ቀን ይሁን የሚለው በላጭ ሐሳብ ሆኖ ተገኘ። ምክንያቱም የልደታቸውና ነቢይ ሆነው የተመረጡበትን ቀን በተመለከተ በኢስላም ሊቃውንት ዘንድ መቼ ነበር ቀኑ የሚለው ኺላፍ ወይም የሐሳብ ልዩነት ያለበት በመሆኑ ከክርክር የሚወገድ ሐሳብ አይሆንም ማለት ነው። የሞቱበት ቀን ደግሞ እንዳይሆን ቀኑን ማስታወሱ በራሱ ሐዘንን ያወርሳል በማለት ተውት። ስለዚህ የቀረው ሂጅራ ያደረጉበት ቀን ሆነ ማለት ነው። ስድስተኛ፣ የአላህ መልእክተኛ ወደ የስሪብ ወይም መዲና የገቡት በሶስተኛው ወር በረቢዑል አወል ነበር። ታዲያ የዓመቱ አቆጣጠር ለምን ከሙሐረም ተጀመረ ለሚለው የተሰጠው ምላሽ ለሂጅራ ስደት ሐሳቡና ውሳኔው ተላልፎ የነበረው በወርሃ ሙሐረም ነበር። ምክንያቱም ይህ በይዓ ወይም ቃል መጋባት የተከናወነው በዙልሂጃ ወይም ከሙሐረም በፊት ያለው ወር ላይ ነበር። ከበይዓው በኋላ የቀጣዩ ወር ወይም የሙሐረም ጨረቃ ብቅ አለ። በሙሐረም ወር የስደቱ ውሳኔ ተከናወነ። ስለዚህም የዓመቱ አቆጣጠር ጅማሬ ከዚህ ወር እንዲሆን ተወሰነ ማለት ነው። ወላሁ አዕለም። ኢብኑ ሐጀር ረሂመሁላህ በኪታባቸው ፈትሁል ባሪ ላይ እንደገለጹት አባ ሙሳ አልአሽዓሪ ረዲየላሁ አንሁ ለዑመር ኢብኑ አልኸጣብ ረዲየላሁ አንሁ ከአንተ ዘንድ ዘመኑ ያልተጻፈበት ወይም ያልተገለጸበት መጽሐፍ እየመጣልን ነው ሲለው፣ ዑመርም ሰዎችን ሰበሰበና በጉዳዩ ዙሪያ አማከራቸው። ከፊሎቹ እሳቸው ነቢይ ሆነው የተመረጡበት ቀን ይሁን ሲሉ፣ ከፊሉ ደግሞ በሂጅራው ቀን ይሁን አሉ። ዑመርም ረዲየላሁ አንሁ ሂጅራ እውነትን ከሐሰት የለየች ቀን በመሆኗ በእሷ ዘመንን ቁጠሩ አለ። ይህም 17ኛው ዓመት ላይ ነበር። እነርሱም በሂጅራው ቀን መሆኑን ከተስማሙ በኋላ ከፊሎቹ የወሩ መጀመሪያ ረመዳን ይሁን ሲሉ፣ ዑመርም ሙሐረም ነው መሆን ያለበት፣ እሱ ወይም ሙሐረም ሰዎች የሐጅ ስርዓታቸውን ፈጽመው የሚመለሱበት ነውና አለ። ከዚያም በሙሐረም የመጀመሪያ ወርነት ተስማሙ። ፈትሁል ባሪ ቁጥር 7 ህዝባር 268። በሌሎች ዘገባዎችም ይህ የሂጅራ ቀን የዘመን መቁጠሪያ ጅማሬ እንዲሆን ሐሳብ ያቀረበው ሶሐቢዩ ዓሊይ ብኑ አቡ ጣሊብ ረዲየላሁ አንሁ ነው። ዑመርም ረዲየላሁ አንሁ ይህን ሐሳብ ተቀበለው የሚልም አለ። ወላሁ አለም። ሰባተኛ፣ ቀኑን እንደ ዒድ መያዝ። በዚህ አዲስ ዓመት ላይ የእንኳን አደረሰህ የመልካም ምኞት መግለጫን ሙስሊሙ ለሌላው ሙስሊም ወንድሙ መስጠቱ ይበቃል ወይስ አይበቃም ለሚለው ሁለት ወይም ሶስት የኢስላም ሊቃውንት ተጠይቀው የሰጡትን ምላሽ አቀርባለሁ። ኢብኑ ዑሰይሚን ረሂመሁላህ፣ አንድ ሰው ወደ አንተ በመምጣት እንኳን አደረሰህ ካለ አንተም በዛው አምሳያ መልስለት። ግን አንተ በዚህ ወይም የአዲስ ዓመት መልካም ምኞት መግለጫ ጀማሪ አትሁን። በዚህ ጉዳይ ላይ የተሻለው ሐሳብ ይህ ነው። አንድ ሰው እንኳን ለአዲሱ ዓመት አደረሰ በማለት የመልካም ምኞት መግለጫውን ቢሰጥህ አንተም አላህ አንተንም በመልካም ያብስርህ፣ ዓመቱንም የበረካና የመልካም ሥራ ዓመት ያደርገው በለው። ሆኖም አንተ ሰዎችን በዚህ ሰላምታ ጀማሪ አትሁን። እኔ ይህ የአዲስ ዓመት የእንኳን አደረሰህ ሰላምታ ከሰለፎች ለመገኘቱ የማውቀው ነገር የለም። እንደውም ሰለፎች ወይም ሷሃቦች ሙሐረምን በዑመር ረዲየላሁ አንሁ የኸሊፋነት ጊዜ እንጂ ከዛ በፊት የዓመቱ መጀመሪያ አድርገው ይዘው እንደማያውቁ እወቁ። ሊቃህ ባቡል መፍቱህ ጥያቄ ቁጥር 838። የድምፅ ማስረጃ ለፈለገ ደግሞ እታች ሊንኩ ላይ አስቀምጣለሁ። ኢብኑ ባዝ ረሂመሁላህ፣ በየአዲስ ዓመቱ የእንኳን አደረሳችሁ መልእክት መለዋወጥ ከሰለፉ ሷሊህ የተገኘ መሰረት ያለው መሆኑን የምናውቀው ነገር የለም። ከቁርአንም ሆነ ከሱና ሸሪዓዊ መሰረት እንዳለውም የሚያሳይ ነገር አይታወቅም። ሆኖም በእንኳን አደረሰህ ቀድሞ የጀመረህን ሰው ላንተም እንኳን አደረሰህ ብለህ መመለሱ ችግር የለውም። ቀድሞ የሰላምታው ጀማሪ መሆን ላይ ግን ምን መሰረት እንዳለው አላውቅም። ወላሁ አዕለም። የድምፅ ማስረጃ ሊንኩን ታች አስቀምጣለሁ። ጠቅለል ለማድረግ የሂጅራን ዓመታዊ አቆጣጠር አስመልክቶ የእንኳን አደረሳችሁ መልእክት መለዋወጡ ከሰለፎች ያልተገኘ እስላማዊ መሰረት የሌለው ተግባር ነው። ሆኖም አንድ ሰው አንተን ቀድሞ እንኳን ለሂጅራ አዲሱ ዓመት አደረሰህ ቢልህ ድርጊቱን አታውግዘው፣ ኃጢአት አልሰራምና የሚል ነው። ወላሁ አዕለም። ወሰላሙ አለይኩም።